ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት እንግዲህ ራያ ቆቦ ላይ ተገኝተናል። ራያ ቆቦ ደግሞም ያው ከተለያዩ የራያ አካባቢዎች የመጡ ወገኖች እጅግ ታሪካዊ የሆነም ህዝባዊ ምክክር መድረክ አካሂደዋል። በዚህ የህዝባዊ ምክክር መድረክ ላይ ከተገኙትና በርካታ ሀሳቦች ካንጸባረቁት መካከል አንዷን ከአጠገቤ ትገኛለች። የራያ አላማጣ የከተማ ኗሪ ናት። ራሷን አስተዋውቃ አጠቃላይ የምናነሳቸውን ጥያቄዎች ምላሽ የምትሰጥ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ እቆያለሁ። በጣም እናመሰግናለን።
እሺ።
እስኪ ራስሽን
ስሜ መዓዛ ጌታሁን እባላለሁ። የመጣሁበት ራያ አላማጣ ከተማ አላማጣ 04 ቀበሌ ነው። የምኖርበትም እዛ ነው። አሁን
ስብሰባ ላይ ተገኝተሻል እና በዛሬው ስብሰባ እንዴት ታገኘሽው? ውይይቱንስ እንዴት ነው የተከታተልሽው?
የዛሬ ስብሰባ እንዴት አየሽው የሚባለው ነገር በጣም ልገልጸው ከማልችል ከህይወቴ በላይ ማለት ነው። የዛሬ 30 ዓመት በፊት ማለት ነው የነበረው ቤተሰባዊነት፣ ፍቅርነት፣ ሌላም ሌላም እየታየን በጥሩ ሁኔታ ማለት አማራነት ለካ እንደዚህ ነው፣ ፍቅር ነው፣ ወሎዬነት ፍቅር ነው በሚለው ጋር በጣም ልቦናን በጣም ከመጠን በላይ የሚስብ ማለት ነው ሆኖ ነው ያገኘሁት። እና በዚህም መድረክ ላወያዩና ጥሩ ለከተማ ለቆቦ ከተማ መስተዳድርም ላመሰግናቸው እፈልጋለሁ። በጣም ጥሩ የሆነ ውይይት ነው የተደረገው። በወጣትም ይሁን በሽማግሌዎቹ ሁላችን ተረዳድተን ሰላማዊ መንገድ በሆነበት ምክንያት ያው እየፈታ ነው ያለነው። ጥሩ ነው። አንድ መንገድ፣ አንድ ልብ፣ አንድ ራያ እንዳለ ለወደፊቱም ቢሆን ምንም የማያጠራጥር አንድ ወሎዬነታችን ወደፊት የሚቀጥል መሆኑ በዚሁ ተረድቼዋለሁ።
በጣም እናመሰግናለን። እስኪ ህወሓት መራሹ ስርዓት በህዝብ ላይ ሲያደርሰው የነበረው ግፍና በደል፣ ጭቆና እንዴት ይገለጻል? በተለይ ደግሞ ራያ አላማጣ አካባቢ ከፍተኛ የሆነ በትር ያሳርፍ ነበር ይባላል እና ስለሱ ገለጻ።
ያው የህወሓት ግፍ ነጥለን ካልሆነ ብዙም ያሳድራል፣ ውሎም ያሳድራል፣ ከዛም ይቀጥላል። ነገር ግን እኔ ነጥዬ የማሳየህ የምነግርህ ከቤተሰቦቼ የደረሰኝ ግፍ ማለት ነው። እኔ አላማጣ ከተማ እንዳልኩ ነዋሪ ነኝ። እዛ ሆኖ ወንድሜ በጣም ታታሪ ነው። አበበ ጌታሁን ይባላል። ጀግና ተማሪ ነው። ለነጻነቱ የሚዋጋ፣ ስለ አማራነት የሚያቀነቅን፣ በ95 አካባቢ ዩኒቨርሲቲ የ4 ዓመት የዩኒቨርሲቲ ተማሪ ነው። ዩኒቨርሲቲ ተማሪ የህግ ተማሪ ነው። 4 ዓመት ተምሮ መቀሌ ላይ ስብሰባ ተብሎ ሲሄዱ ሲሰባስባቸው የነበረው አካል በቂ አይደለህም አንተ ለኛ ትመጥንም በማለት ዩኒቨርሲቲው ጋር ሲቀሰቅስ የነበረው መቀሌ ላይ ተማሪውም እሱ ጋር አድማ ሆኖ አንተ አትመራንም፣ መምራት አትችልም፣ ሶስተኛ ክፍል ነህ፣ እኛ የሚመራን ሌላ አካል ነን፣ እኛ አማራ ነን ትግሬ አይደለንም ብሎ ሲዋጋ የነበረው ጀግና ዩኒቨርሲቲው ተጠይቆ የት ዩኒቨርሲቲ እንደሚማር ባህር ዳር ዩኒቨርሲቲ፣ ከዛ ነጥቡ ተይዞ የዛኔ የዩኒቨርሲቲ መምህር የሚሆነው አባል የነበረ ነው። አባልነቱን ያዘና ተጠየቀ። ሄደ። የት ዩኒቨርሲቲ? ባህር ዳር ዩኒቨርሲቲ ነው። አራተኛ ዓመት የህግ ተማሪ ነው። ተጠየቀ። ምን ተባለ? ከዛ በኋላ ውጤቱን አበላሽቶበት እንዲሄድ ተደረገ። ይሄ ልጅ በሞራኑ ታመመ። ያው የጭንቅላት ህመም ያዘው። ወንድ ልጅ በጥይት ሞት ይሞታል፣ ግን እሱ የሞት ሞት ነው የሞተው። በጣም የሚያሳዝን ነው። ያ ጀግና ምን አድርገውኝ ነው እያለ እያለቀሰ ሌሊቱን በሙሉ ሞራኑን ተጎድቶ አስፋልት ለአስፋልት እየዞረ ህይወቱ አለፈ። እና እንደዚህ አይነት ድርጊት በእኛ ቤት ውስጥ የተደረገ ስለሆነ ከእንግዲህ በኋላ እኛ ወደዛ የምንቀጥልበት ነገር የለም። ወደዚህ ነው እንጂ ወደዛ የምንልበት ምክንያት ስለሌለን እኔ ራሱ እዋጋለሁ። ከእንግዲህ በኋላ ፊት ለፊት ነው የምዋጋ፣ ወደ ኋላ አይደለም። ያ ጀግና እንደዛ ብሎ የቀረው ወንድሜ እሱን ደም ሌሎችም እነ ይርጋ አበበ ለዚች ሲዋጉ የነበሩት ጀግኖች የእነሱን አርአያና የእነሱን ደም ተከትለን ወደፊት ነው የምንሄደው። እዚህ ያለን ወጣት ሁሉም understand አድርጓል። ወደዚህ ነው የምንሄደው።
መልካም ወይዘሮ፣ ምናልባት ከዚህ ጋር በተያያዘ አሁን ያ ሁሉ መስዋዕትነት ተከፍሎ ዛሬ ላይ ነፃነታችሁን አግኝታችኋል። በጋራ ሁናችሁ እየተወያያችሁ ያላችሁ፣ ከዚህ በኋላ ደግሞ ሌላ ጭቆና እንዳይመጣ፣ ሌላ ግፍና በደል እንዳይፈጸም፣ በተለይ ደግሞ ከምርጫ ጋር በተያያዘ በትግራይ ክልል ይሁን የሚል አይነት ሀሳብ እየተንሸራሸረ እና ከዚህ አንጻር እናንተ እንዴት ነው የምትመለከቱት?
አዎ፣ ጥሩ ማለት እንደ ሀሳብ እንቀበለዋለን። ይሄ የሚሸራርፍ ሀሳብ አንቀበለውም። እኛ ወሎነታችን አማራነታችን ቀጥሏል። በፊትም የነበርንን አሁን ወደዛ ነው። ምርጫ የሚካሄድ ካለ ደግሞ እኛ ወሎዬንን በሀገራችን በራያ መሬት ሆኖ ወደ አማራነታችን በዛው ምርጫ እናካሂዳለን። የራሳችን መብት ነው፣ የሰው የህዝቡ መብት ነው። ዛሬ ጠዋትም ሲካሄድ የነበረው ስብሰባ አይታችሁታል። የሰው ፍላጎት የሰው መብት ነው። አማራነታችን ቀጥለን ሲፈልግ ወሎ ሲፈልግ ራያ ላይ ሆነን መምረጥ እንችላለን። የራሳችን የሚያስተዳድረንን መምረጥ እንችላለን ነው የምለው። እሺ፣ እኔም አመሰግናለሁ ይሄን እድል ስለሰጣኝ።